ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ነሐሴ 26 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የባንኮችና የጥቁር ገበያ ሐዋላ ምንዛሬን ያው ለማየት መተናል። አዲስ ሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ ወደ ዋናው ከመግባቴ በፊት የባንኮች ምንዛሬ ያው የበዓል ወቅት በመሆኑ ምክንያት ወደ ከ5 እስከ 11% ቦነስ እየሰጡ ነው። ስለዚህ የጥቁር ገበያ ሐዋላ ምንዛሬ እና የባንኮች ምንዛሬ በጣም እየተቀራረበ ሆኗል። የጥቁር ገበያ ሐዋላ ምንዛሬ እየወረደ ሲመጣ የባንኮች ደግሞ በከፍተኛ ደረጃ እየጨመረ ነው። ስለዚህ እዚህ ጋር ያላቸው ምንዛሬ በምንነግራችሁ ሰዓት ቦነሱን አያካትትም። ስለዚህ የምንነግራችሁ ላይ 10% ተጨማሪ እየጨመራችሁ ምንዛሬው ማጠጋጋት ትችላላችሁ። ስለዚህ በዛሬው ዕለት ዋና ዋና ገንዘቦች ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 160 ብር ከ81 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ 141 ብር ከ88 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 144 ብር ከ72 ነው። እንደዚሁ ወጋገን ባንክ ላይ ደግሞ በ139 ብር ከ25 ገዝተው በ142 ብር ከ03 እየሸጡ ይገኛሉ። ዳሽን ባንክ ላይ ደግሞ 139 ብር ከ24 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ በ142 ብር ከ02 ነው። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 217 ብር ከ94 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች በቀዳሚነት ጸደይ ባንክ ላይ አንድ ፓውንድ ስተርሊንግ 188 ብር ከ20 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 191 ብር ከ96 ነው። ወጋገን ባንክ ላይ ደግሞ 188 ብር ከ04 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋ 191 ብር ከ80 ነው። እንደዚሁም ዳሽን ባንክ ላይ አንድ ፓውንድ ስተርሊንግን 187 ብር ከ97 እየመነዘሩ የሚገኝ ሲሆን የሚሸጡት ደግሞ በ191 ብር ከ73 ነው። ሌላኛው ገንዘብ የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 201 ብር ከ23 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊዝ ፍራንክን ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የስዊዝ ፍራንክን 177 ብር ከ31 እየመነዘሩ የሚገኝ ሲሆን የሚሸጡት ደግሞ 180 ብር ከ86 ነው። አቢሲኒያ ባንክ ላይ ደግሞ በ173 ብር ከ50 ገዝተው በ176 ብር ከ97 ይሸጣሉ። እንደዚሁም ወጋገን ባንክ ላይ 173 ብር ከ37 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 176 ብር ከ83 ነው። ሌላኛው ገንዘብ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 188 ብር ከ45 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት ህብረት ባንክ ላይ አንድ ዩሮ 163 ብር ከ04 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 166 ብር ከ32 ነው። እንደዚሁም ወጋገን ባንክ ላይ በ162 ብር ከ73 ገዝተው በ165 ብር ከ98 በመሸጥ ላይ ይገኛሉ። ጸደይ ባንክ ላይ ደግሞ አንዱን ዩሮ 162 ብር ከ42 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 165 ብር ከ67 ነው። ሌላኛው ገንዘብ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 105 ብር ከ34 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የአውስትራሊያ ዶላርን ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድን የአውስትራሊያ ዶላር 92 ብር ከ58 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 94 ብር ከ43 ነው። እንደዚሁም ቡና ባንክ ላይ አንድ የአውስትራሊያ ዶላር 64 ብር ከ23 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 65 ብር ከ52 ነው። ሌላኛው ገንዘብ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 117 ብር ከ98 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ 103 ብር ከ08 እየተመነዘረ የሚገኝ ሲሆን በመሸጫ ዋጋው ደግሞ በ105 ብር ከ14 ነው። እንደዚሁ የካናዳ ዶላርም ቡና ባንክ ላይ ደግሞ በ101 ብር ከ90 እየተመነዘረ የሚገኝ ሲሆን መሸጫ ዋጋ 103 ብር ከ98 ነው። አቢሲኒያ ባንክ ላይ ደግሞ አንዱን የካናዳ ዶላር 101 ብር ከ23 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 103 ብር ከ25 ነው። ሌላኛው ገንዘብ ደግሞ ስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ08 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የስዊድን ክሮናን 14 ብር ከ93 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 15 ብር ከ23 ነው። ወጋገን ባንክ ላይ ደግሞ 14 ብር ከ71 እየመነዘሩ ሲገኝ መሸጫው 15 ብር ከ01 ነው። እንደዚሁም ዘመን ባንክ ላይ 14 ብር ከ67 እየመነዘሩ ሲገኝ መሸጫው ደግሞ 14 ብር ከ97 ነው። ሌላ ወደ ኤዥያ ስንገባ ደግሞ በቀዳሚነት የቻይና ዩዋንን ነው የምናገኘው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ54 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የቻይና ዩዋንን 19 ብር ከ89 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 20 ብር ከ29 ነው። እንደዚሁም አቢሲኒያ ባንክ ላይ 19 ብር ከ52 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 19 ብር ከ91 ነው። ወጋገን ባንክ ላይ ደግሞ 19 ብር ከ52 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ በ19 ብር ከ91 ነው። ሌላ የኩዌት ዲናርን ስናይ አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 526 ብር ከ48 እየተመነዘረ የሚገኝ ሲሆን በባንክ ደግሞ ኦሮሚያ ኢንተርናሽናል ባንክ ላይ 454 ብር ከ38 እየተገዛ በ473 ብር ከ66 በመሸጥ ላይ ይገኛል። ሌላ የዱባይ ድርሃምን ስናይ ደግሞ አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ78 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ግሎባል ባንክ ላይ አንድ የዱባይ ድርሃምን 38 ብር ከ71 እየገዙ በ39 ብር ከ49 እየመነዘሩ የሚገኙ ሲሆን ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 38 ብር ከ62 እየመነዘሩ ሲገኙ መሸጫው ደግሞ 39 ብር ከ40 ነው። እንደዚሁም የኦሮሚያ ህብረት ስራ ባንክ ላይ ደግሞ 38 ብር ከ19 እየገዙ 38 ብር ከ95 በመሸጥ ላይ ይገኛሉ። ያው ቅድም እንደነገርኳችሁ እዚህ ጋር የባንክ መመንዘሪያ ሂሳብ ቦነስን ሳያካትት ነው። ቦነስ 10%፣ ያም ማለት ለምሳሌ ከ100 ብር 10 ብር እንደማለት ነው ተጨማሪ። ከ1000 ብር ደግሞ ያው እንደዛው 100 ብር ተጨማሪ ቦነስ ይኖራል ማለት ነው በሚመነዘር ሰዓት። ስለዚህ በጣም ተጠቃሚ ነው የምትሆኑት። ለምሳሌ አንድ ሰው 1000 የዱባይ ድርሃምን ቢመነዝር 10% ተጨማሪ እንትን ስለሚጨመርለት በባንክ ወደ 1000 ብር እንደማለት ነው ተጨማሪ ቦነሱን ስለሚጨመርለት ያው በባንክ በሚመነዘር ሰዓት በጣም ከጥቁር ገበያው ጋር እየተቀራረበ ነው። ይሄ ለሁሉም ገንዘቦች አሁን ላይ ቦነስም አብሮ ተደምሮለት ተጨማሪ እዚህ ላይ ከተገለጸው በላይ ያው ቦነስም አብሮ ተጨምሮለት ስለሚመነዘርለት በባንክ መመንዘሩ አሁን ላይ በጣም የሚመከር ነው። ሌላኛው የሳውዲ ሪያልን ስናይ አንድ የሳውዲ ሪያል በጥቁር ገበያ ሌላኛው የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 42 ብር ከ86 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ 37 ብር ከ81 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ56 ነው። ቡና ባንክ ላይ ደግሞ 37 ብር ከ60 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ35 ነው። እንደዚያውም ኦሮሚያ ህብረት ስራ ባንክ ላይ 37 ብር ከ46 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ21 ነው። ሌላኛው የኦማን ሪያልን ስናይ ደግሞ አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 418 ብር ከ77 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ318 ብር ከ15 ሳንቲም በመሸጥ ላይ በመመንዘር ላይ ይገኛል። ሌላኛው የጆርዳን ዲናርን ስናይ አንድ የጆርዳን ዲናር በጥቁር ገበያ ሐዋላ ምንዛሬ 226 ብር እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ162 ብር ከ12 እየተመነዘረ ነው። የባህሬን ዲናርን ደግሞ በምናይ ሰዓት አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 426 ብር ከ57 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 316 ብር ከ25 እየተመነዘረ ነው። ሌላ የኳታር ሪያልን ስናይ አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 160 ብር ከ89 ሲመነዘር በባንክ ደግሞ 37 ብር ከ01 እየተመነዘረ ነው። የመን ሪያልን ስናይ ደግሞ አንድ የየመን ሪያል በጥቁር ገበያ ሐዋላ ምንዛሬ በ0.67 ሳንቲም ሲመነዘር በባንክ ደግሞ በ0.15 ሳንቲም እየመነዘሩ ነው። የህንድ ሩጲ ደግሞ አንድ የህንድ ሩጲ በጥቁር ገበያ ሐዋላ ምንዛሬ 1 ብር ከ84 ሲመነዘር በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ በ8 ብር ከ12 እየተመነዘረ የሚገኝ ሲሆን የሱዳን ፓውንድ ደግሞ በ164 ብር ከ24 ሲመነዘር የጅቡቲ ፍራንክን በ0.81 በባንክ እየተመነዘረ ነው። የዛሬን ጨረስኩ። Like እና subscribe አይረሳቸው።